ሰላም እንዴት ናችሁ? ውይ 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 እኔን ወንድሜ ምን ነው ምን ነው ዳኒ ነጠላውን እየቋጨ መጣ። አፈር በበላውልህ። ታዲያ ሶሲን ከጎና ታረጋት ነበር። ቡና እያፈለች እንደዚህ ነጠላ እየቋጩማ ቡና እያፈሉ ቡና እየጠጡ መሆን ነበረበት። አይ ገና ልብስ እንደሚያስወልቆ ይኸውልህ ከእነሱ ጋር አትጋፈጥ ብዬ ነበረ። አይ ዳኒ፣ በመጨረሻም ዳኒ እንግዲህ ነጭ ነጠላ ለብሶ መጥቷል። ይሄ ነጭ ነጠላ ግን መሆን የነበረበት ከትናንቱ የ game ዕለት ነበረ። ትናንት ነበር ጥቁር መለበስ የነበረበት። አቀያየር ኮኮ ዳኒ clash ያደረገብን እኮ በቀደም ጥቁር ለበስ፣ ዛሬ ነጠላ ለብሰ እየቋጨ መጣ። አይ ወንድሜ አይዞህ፣ ምንም ማድረግ አይቻልም። ሀይሚ ሶሲን ሸወደቻት። እንዴት እንዳለምን አትሉም እንዴ? ከትናንት ወዲያ እንግዲህ ጸጉርሽን አብረን እንሰራለቻት ብላችሁ ብዙ ልጆች ማለት ነው በጣም ተናዳችሁ ነበረ። ግን ደግሞ ሀይሚ ብልጣ ብልጥ እንደሆነች አታውቁም እንዴ እናንተ ምን ሆናችኋል? እሺ ስትላት እዛ ያው ምክንያቱም ሰው ፊት ምን መባል እንዳለበትና ምን ማድረግ እንዳለባት ስለምታውቅ ነውና ሀይሚ እንዴት ሸወደቻት አትሉም? ተረጋጓ፣ ነግራችኋለሁ። ሌላ የሩታና የሀይሚ፣ የሀይሚና የብሩክ፣ ከዛ የሩታ የአብርሽ እንኳን የሉበትም ይመስለኛል። ና family ዎች ከባድ ጦርነት ከፍታችኋል። ኧረ ተው ተው ተው፣ ቅመሞች ተው፣ ተመከሩ፣ ተው፣ ትልቅ ሰው ሁኑ። እንደው እናንተ ምን ሆናችሁ ነው ግን? እንደው ትልልቅ ሰዎች ናችሁ። ፎቶ ዘቅዝቃችሁ ስታወሩ እንዲህ ቤተሰብ የላችሁም። ቲክቶክ account ኣችሁን ቤተሰብ አያዩትም። እንደዚህ ፎቶ ዘቅዝቃችሁ መጥፎ ነገር ስታስተላልፉበት የሚመክራችሁ ሰው የለም። እነሱ በፍቅር ዩቲዩባቸውን እየሰሩ እናንተ የእነሱን እናት አባት፣ አንዳንዶቻችሁ የሩታ እናትና አባት፣ አንዳንዶቻችሁ ደግሞ የሀይሚ እናትና አባት፣ የሀይሚና ብሩክ፣ ሶስቱንም አንድ አድርጋችሁ ከርብታችሁ ስትሳለቁ ነበረ። እንዴ ተው እንጂ guys ተው፣ ትልቅ ሰው ሁኑ፣ ተመከሩ፣ እንደ ትልቅ ሰው አስቡ። የምሬ ነው። እንዴ ምንድን ነው እንደዚህ አይደረግም። የምር እናንተ ለተጣላችሁ በእነሱ መበሻሸቅ አስፈላጊ አይደለም ብዬ አስባለሁ። እና ትልልቅ ሰዎች ናችሁ። የምትከፍቱትን የ social media account ኣችሁን ጥሩ ነገር አስተላልፉበት እንጂ መጥፎ ነገር ኧረ በጣም ነው የሚደብረው። የምር ፎቶ ዘቅዝቃችሁ አሁን ትልልቅ ሰዎች ሆናችሁ ስትሳደቡ ስታመሹ በጣም ነውር ነው። ልጆቻችሁ ያዩታል፣ ቤተሰቦቻችሁ ያዩታል። እና እናንተን እያየ ሰው የማዳም ቅመሞች እብድ ናቸው፣ አያስቡም እኮ ነካ ያረጋቸዋል፣ ወለም ያረጋቸዋል፣ ወሸም ያረጋቸዋል እያሉ mood የሚይዙብን እኮ እናንተን እያዩ ነው፣ እብዶች ማለት ነው። ይሄ ከእብደት አይተናነስም። በምሽት በደረቅ ሌሊት ሰው ዘና ብሎ ይተኛል እንጂ የሰው ፎቶ ከርብቶ እንደዚህ ሲጮህ ያድራል እንዴ እንደ ቁራ። አስተፍርላ ትላለች የኔ ሴትዮ። ምንድን ነው እናንተ? በጣም ነው እኮ የሚደብረው የምር በፈጣሪ ስም። እና እንደዚህ አታድርጉ የኔ ውዶች። ትልልቅ ሰዎች ሆናችሁ እንደ ህፃን የህፃን ስራ አትስሩ። ማታ ማታ እንደዛ ብላችሁ እንደው ጥሩ ነገር ለማስተላለፍ እኮ ሰው እኮ ላይ ተቀምጦ ቢያመሽ እሺ እያስተማሩ ነው ይባል። እናንተ ለስድብ ለብሽሽቅ እንቅልፋችሁን ትታችሁ እኔማ ሳልፍ እዛ ተከርብቶ ሳልፍ እዛ እግዚኦ ማረደ በዛ የሩታና የቤተሰቦቿ በዛ የሀይሚ የብሩክ ምናምን እንዴ ይህ ማርያምን ይደብራል። እንደዚህ እርግጠኛ ነኝ የነ ሀይሚ ትክክለኛ audience ኦች አይመስሉኝም። እንደዚህ ፎቶ ከርብተው የሚሳደቡ ስርዓት ስርዓት ያላቸው ናቸው። የሩታ እንኳን ድሮም መሳደብ ነው ስራቸው። አንዳንድ አሮጊቶች አሉ ማለት ትልልቅ ሰዎች ናቸው፣ ግን ፎቶ ዘቅዝቀው ይሳደቡ ነበር። እነሱ አሁን ተመክረው ተመክረው ተሻሽለው አሁን ደህና ናቸው። ብዙም እንደዛ አረጉም እነዛ አሮጊቶቹ ማለት ነው። አሁን ደግሞ ሌላ አዳዲስ ጩጨ ተመልካች መጥተዋል መሰል እና ከርብተው oh my goodness በጣም ይደብራል በእውነቱ ማለት ነው። እንዴት ናችሁ የኔ ውዶች የኔ ማሮች? ደህና ናችሁ? ልኛ አለሁ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ትናንትና የነ ሀይሚን ቪዲዮ በጣም ነው የወደዳችሁት አይደል? አይዋ እና ሀይሚ ከዚህም በኋላ ራሱ እንደዚህ እንዲሰሩልን ነው የምንፈልገው። ያው ዩቲዩብ ላይ ብዙ view አይኖረውም። View የሚኖረው ለምን እንደው ታውቃላችሁ? ድብድብ፣ ግጭት፣ ጸብ፣ በቃ መጥፎ ነገር ነው የሚያየው አብዛኛው ሰው። ግን እኛ ደግሞ በጣም የምንወደው በቃ እንደዚህ ነው። እውነት ለመናገር ከብዛት ጥራት ይባላል። እና እንደዛ አይነት ቪዲዮ ሲሰሩልን በፈጣሪ ስም ሰሞኑን እኮ በስማም የሌለ ነው ዘና እያደረጉን ያሉትና ውይ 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 እንደዚህ ቢቀጥሉ እንዴት ደስ እንደሚለኝ የምር። በቃ መኪና ውስጥ የሰሩትም በቃ ሁሉም ነገር በጣም ነው የሚያምረው። በቃ ይሄ ሳምንት 2 ሳምንት እየሆናቸው ነው። አሪፍ አሪፍ ቪዲዮ እየሰሩልን ነው እና ሁላችሁም ደስ ብሏቸዋል። በትናንት ነው እና ከግጭትና ከጸብ የጸዳ እንደዚ አይነት ቪዲዮ ስትሰሩልን በጣም ነው ደስ የሚለን። ደስ እያለን ነው የምናየው። Comment ኣችን ምናችን በጣም ደስ ይላችኋል። እናንተ ራሱ አትደብራችሁም እና እንደዚህ romantic ነገር ብታደርጉልን ሁሌም በጣም ነው ደስ የሚለን። ሌላ ደግሞ እንትን ስለ ሀይሚ ላወራችሁ ነበር የመጣሁት። ዳኒ እንዳያችሁት ነው ሁላችሁም ማታ ነጠላውን እየቋጨ ለቅሶ ተቀምጦ ነበር። ደረሳችሁ? እንደው ዳኒ ግን ምን ሆነ ነው? እንደው እዚህ ንፍሮ ምናምን አይቀመጥም። በጣም ይገርማል። ያንተ ግን ምን አይነት ራስ ወዳድ ሰው እንደሆንክ። ንፍሮ ይደረጋል፣ ቡና ይፈላል። አንተ እንደው ዝም ብለህ ቁጭ ብለህ ነጠላህን ትቋጫለህ። በለው በለው። ለማንኛውም እኔ ደርሻለሁ። ያልደረሳችሁ ደርሳችሁ ቢሆን አሪፍ ነውና ነጩን ነጠላ ለብሶ ትናንት እንግዲህ እያለቃቀሰ ነበረ። ሶሲ ግን ትገርሚያለሽ። እንደው ቢያንስ ዛሬ በሀዘኑ ቀን እንኳን አብረሽ አትሆኝም። አቤት አቤት፣ ያንቺ ነገር እኮ፣ አይ ያንቺ ነገር፣ አይ ሶሲ በዋል ፈሰስ እኮ ነሽ አንቺ እኮ በዋል ፈሰስ ነሽ። እና ዳንዬ አይዞህ፣ መጽናናቱን እንመኝልሃለን። አይ አቀጣቀጣቸው አቀጣቀጥ ነው እንዲህ በዜሮ እኮ ነው የወጣውና መጽናናቱን ተመኘውልህ ወንድሜ፣ አይዞህ፣ እግዜር ያጽናህ፣ እግዜር ያጽናህ። ካላቅም ማን ተንጠልጥላለህ? ካላቅም ማን ተንጠልጥላለህ? መትረፍስ እንደዚህ ተቀምጠ ነጠላ መቋጨትን ራሱ ፈጣሪን አመስግን። መትረፍን ራሱ በመትረፍ ፈጣሪን አመስግንና ዳኒ አይዞህ። ከዚህ በኋላ ግን ድጋሜ ከኛ ጋር ፉክክር መጋፈጥ ከጨረቃ family ጋር እንደማያዋጣህ፣ አንተ ብቻ ሳትሆን ሌሎች ሰዎችም ቢሆን ከነሱ ጋር እንጋፈጣለን ካሉ በቃ ሞታቸውን ሞት ሞት ሸቷቸዋል ማለት ነው። ወይኔ እናቴ። እና አይዞህ ዳኒ፣ መጽናናቱን ተመኘውልህ። ሌላ በሶሲ በኩል ሶስና እንግዲህ ከትናንት ወዲያ ሀይሚን ጸጉር ቤት ወስድሻለሁ ብላታለች። So ለጸጉር አስባ ሳይሆን ለሆነ ነገር ፈልጋት ነው ብላችኋል። ከአሁን በፊት እኮ ሀይሚ ራሱ ተናግራለች። እኔ ከሶሲ ጋር peace ልሁን ፍቅር ልሁን እንጂ መቀራረብ አልፈልግም፣ ከእንደዚህ አይነት ሰው ጋር መነካካትም አልፈልግም ብላለች። እና አሁን ላይ ሀይሚ ሰላሟን መበጥበጥ አትፈልግም። እዛ ጋ እሺ ብትላትም ያው ብዙ ተመልካች ስላለ እዛ ጋ እምቢ አይባልም። አንድ ሰው የሆነ ነገር ላደርግላችሁ ብሎ ያድርግ አያድርግ ሳታውቁ አይሆንም፣ እንዲህ አርገሽ ነበር አይባልም። እና ሀይሚ ትሄዳለች ብላችሁ ብዙዎቻችሁ በጣም ሰግታችሁ ነበር። ሀይሚ ሲጀምር ማንን ጓደኛ ማድረግ እንዳለባት በደንብ ነው የምታውቀው። ሲቀጥል ሴት ጓደኛ ብዙ መቅረብ አትፈልግም። እንኳን ሴት ሰው ሌላ ሰዎችንም ከብሩክ ውጭ ማለት ነው። እና እሷም ብዙ ጊዜ ተናግራለች። ሁሉም ሰው ቀርበውኝ የሆነ ነገር ካገኙ በኋላ የሚሄዱ ናቸው ብላለች። እና ሶሲ አሁን ለጥቅም እንደፈለገቻ በደንብ ነው የምታውቀው። በሰላማዊ መንገድ እንደማትቀርባት ታውቃለች ሀይሚ። ለሆነ ነገር ሶሲ አጠገቧ ካለች በሆነ መንገድ ሊጣሉ እንደሚችሉ በደንብ ታውቃለች። በቃ የሆነ ቂም ነገር ውስጣቸው ስላለ ሀይሚ ሶሲ ጋር ጭራሽ መነካካት አትፈልግም፣ መቅረብም አትፈልግም በጭራሽ ማለት ነው። እና እዛ ጋሽ ብትልም አልሄደችም ማለት ነው። ትናንት እንግዲህ አይታችኋታል። ሶሲ ደግሞ ተሰርታ ጸጉሯን አስሬ ኢንስታግራም፣ ቲክቶክ በለው በለው story በ story አድርገዋለች፣ አንበሽብሻናለች። እና ሀይሚ ታገኛት አታገኛትም እሺ ብትልም ምክንያቱም በቃ የሆነ ነገር እንደምታደርግ ታውቃለች። ከአሁን በፊትም የሆነ ቂም ስላላቸው ሀይሚ በቃ ሶሲ ጋር ጭራሽ መገናኘት አትፈልግም በጭራሽ ማለት ነው። በፊትም ተናግራለች። እንደ ጓደኛዬ ይቅርታ ላደርግልሽ እችላለሁ፣ ግን አብሮ መሆን በቃ አብዛኛውን ጊዜ ሊንዳ ጋር ራሱ እኮ አንድ ሰሞን ጀምረው ነበር፣ ግን በቃ እሷ ታውቃለች ሴቶችን መቅረብ እንደሌለባት። ምክንያቱም ብዙ ጊዜ በቀረባችሁ ቁጥር በተለይ YouTuber social media ተጠቃሚ ከሆነ መጨረሻ ላይ ወይ ስማችሁን አጠልሽቶት አጥፍቶት ምናምን ነው የሚሄደውና ሀይሚዬ ደግሞ የኔ ምርጥ ሴት ምርጥ ናት። በነገራችን ላይ ብዙ ሰው ከካሜራ ጀርባ ስለ ሀይሚ ሲያወራ oh my God በጣም ቆንጅዬ ናት፣ ዝም ያለች ናት ደግሞ አሉ። እንደዚህ የምታወራ እንደ ካሜራ ምናምን አይደለችም፣ ጸጥ ያለች ነገር ናት አሉ። የምትሽኮረመም ነገር ሚጢጢ ነገር እና ሀይሚዬ ሶሲ ጋር መገናኘት ብዙም አትፈልግም። ሶሲም ለራሷ ጥቅም ብላ ነው፣ ማስታወቂያ ለማሰራት ፈልጋ ነው። ገባችሁ? እሷም አብራ ሄዳ ብዙ መፈመስ ነው ብትፈልገው። ገባችሁ? ጸጉር ቤት ሲሄዱ ሲሰሩ ቪዲዮ ሲቀርጹ በዛው follow ትሰበስባለች። ማስታወቂያ ይሰራሉ አብረው ብር ይከፈላቸዋል። ለጥቅም ብላ ነው ሶሲ ራሱ እንደዛ ያለች። አዎ ግልጽ ነው። ለሀይሚ አስባ ምናምን አይመስልም እንደዛ ማለት ነው። ምክንያቱም ከዛ በፊት ብዙ ነገር አድርጋለች። በእርግጥ ሶሲ ልቧ ውስጧ ብዙም የሆነ ነገር ያላት አትመስልም። የሆነ freedom ነገር ናት። የሆነ ምን ልበላችሁ የሆነች ፈታ ያለች በውስጧ ምንም ነገር የማትዝ የሆነ በግልጽ የምትናገር ሰው ትመስላለች ሶስና። እና እንግዲህ ሀይሚ አልሄደችም። ሶሲ ጸጉሯን ተሰርታ እንግዲህ ትናንት live ላይ አይታችኋታል ማለት ነው።
ብቻ ሀይሚዬ ይመችሽ የኔ ውድ የኔ smart። ከዚህም በኋላ እንደዚህ ዘና ዘና የሚያደርግ ቪዲዮ እንድትሰሩልን ነው የምንፈልገው የኔ ውዶች።